አቤል አቡና ከእስር ተፈቶ እስር ቤት የነበረውን ቆይታ በማስመልከት ማን እንዳሳሰረው ያን በማስመልከትም ሀሳቡን በአደባባይ ገልጿል።
አደርግላችሁ የምፈልገው ነገር ሰውነቴ ላይ አደጋ አልደረሰም፣ አልተደበደብኩም።
ሌላኛው እንግዲህ አርቲስት ሸዋፈራ የሚያቀርበው ቲያትርን በማስመልከት በመልክ ነው የትኛው ስብከት ነው አድማ ላይ ያበቃው?
እዚያም ሰፈር ትንሣኤ አለ ይከበራል። እዚህም ሰፈር ትንሣኤ አለ ይከበራል። ምንድን ነው ልዩነቱ? ልዩነት ከሌለው ክርስትና ምን ዋጋ?
በርካቶቹ እንደሚሉት ይህ ስብከትን በማስመልከትም ነው በርካቶቹ ሀሳባቸውን ሲገልጹ የነበሩት ኦርቶዶክስ ጋር ያለው ግንኙነትን በማስመልከት።
ደጋግመን ተናግረናል። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ያላችሁን ነገር እንድታስተካክሉ ደጋግመን ደጋግመን ተናግረናል። ከትዳር በላይ የሚለው ቲያትር ታውቁታላችሁ።
ሰላም ጤና ይስጥልን ውድ የቻናሌ ተከታታዮች፣ ሚኪ ነኝ ከሚኪ ታቦር። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዚሁ ቻናል በዋናነት የሚተላለፉት ወቅታዊና ታማኝ እንዲሁም ሚዛናዊ መረጃዎች ስለሆኑ subscribe ስታደርጉ ደወል ምልክቷን ወይም notification bell ኧን ክፍት ያድርጉ። ያን ሲያደርጉ ወዲያውኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ ስጨርሱ like፣ share እና comment በማድረግም ላልሰሙት እንዲዳረስ ያድርጉ። እስከ መጨረሻው እንድታደምጡኝ በትህትና ጠይቃለሁ። በዋናነት እንግዲህ በቲክቶክ account ከዚህ በፊት እንግዲህ መልካም ወጣት በርካታ የወጣቶችን ሕይወት የቀየረበት የአደባባይ መረጃም ነው። ከነዛ መካከል ደግሞ አንዱ ምስክሩ የሆነው አቤል አቡና ነው። ይህ የአደባባይ መረጃዎች ናቸው። አቤል አቡና የኋላ ኋላ ቲክቶክ account በመክፈትም በርካቶችን በመቃወም፣ ሀሰተኛ ስራዎችን የሚያደርጉትን ሰዎች በመቃወም፣ በርካቶቹ ፕሮቴስታንት እምነት ተከታዮች በርታ፣ ቀጥል፣ አቤል አቡና አሁንም ቀጥልልን በማለት ሲያበረታቱት ነበር። የኋላ ኋላ ግን አቤል አቡና ብዙ ሰዎችን ያልተቸው አገልጋይ የለም ወይ? በሱ angle የትኛው ነው ጥሩ አገልጋይ፣ ትክክለኛ አገልጋይ በማለትም ነው ሀሳባቸውን ሲያነሱ የነበሩት። አቤል አቡና በእርግጥ ሀሰተኛ ነቢያቶችን፣ ሀሰተኛ ድርጊት የሚያደርጉትን ቢቃወም ጥሩ ሆኖ ሳለ ግን የትኛው ነው በሱ angle ትክክለኛ አገልጋይ በማለትም ነው መንፈሳዊ አባቱን ዮናታን አክሊሉን ጭምር መሳደቡና በአደባባይ መናገሩ። ዮናታን አክሊሉ መልካም ወጣት ዮናታን አክሊሉን ከድህነት አወጣ፣ እኔን ደግሞ ከሱስ አወጣ ብሏል። ያው እንግዲህ ያመነ ነው፣ ከሱስ ማውጣቱን መልካም ወጣት ተቀብሎበታል። ታዲያ ዮናታን አክሊሉን መሳደብና መሳለቅ ማንጓጠጥ ምን አመጣው? መንፈሳዊ አባትን እስቲ በአደባባይ አውጥተህ መናገር አለብህ ወይ? በጣም የሚያሳዝነው ዮናታን አክሊሉን እንደ ልቡ ስናገር በርካቶችም አዝኖበት ነበር። አባት ከሆነ በውስጥ መስመር እንጂ ማውራት ያለበት በአደባባይ ገበና ራሱ ቢኖር ማውጣቱ ተገቢ ነው በማለትም ነው በርካቶቹም ሀሳባቸውን በጣም በሚያሳዝን ሁኔታ ሲገልጹ፣ እያዘኑም ሲገልጹ የነበሩት። እንዴት አቤል አቡና በዚህ ደረጃ እንዴት እንደዚህ ያደርጋል በማለትም ነው። መንፈሳዊ አይኑ ደግሞ ከተገለጠ፣ ስለ እውነት ከቆመ ደግሞ መንፈስ ቅዱስ ድርጊቶችን፣ መንፈስ ቅዱስ በህይወቱ መጥቶ መንፈሳዊ ነገሮችን የሚያሳይለት ከሆነ ትክክለኛ አገልጋይን ለምን በ confidence አይናገርም? ታዲያ ትክክለኛ አገልጋይ የለም ወይ? እነ ጳውሎስ እኮ የትኛው አገልጋዮች ትክክለኛ እንደነበሩ፣ በየትኛው መንገድ እንደሚሄዱ ሲገልጹ ነበር። መጽሐፍ ቅዱስ ላይ ደግሞ በሙሉ በእግዚአብሔር አማካኝነት፣ በእግዚአብሔር መሪነት መንፈስ ቅዱስ እንግዲህ እንደምታውቀው God breathe ወይም መጽሐፍ ቅዱስን እግዚአብሔር ተንፍሶታል ወይም እግዚአብሔር ጽፎታል። መጽሐፍ ቅዱስን እንግዲህ ዋናው ጸሐፊ እግዚአብሔር እንደሆነም ነው እውነታዎቹ የሚገልጹት ማለትም ነው። ስለዚህ አቤል አቡና ለእሱ ትክክለኛ ሰው ማን ነው ታዲያ? እግዚአብሔር ከገለጠለት፣ መንገዶችን ብርሃንን የሚያሳይለት ከሆነ ትክክለኛ አገልጋይ ተናገር ሲባል ለምን ዝምታው መረጠ? በጣም በሚያሳዝን ሁኔታ ሰው ሊወድቅ ይችላል። ማንኛውም ሰው ስጋዊ ድክመት አለው። ግን የሚሄድበት መንገድ የሚመራው መንፈስ ትክክል አይደለም ማለት ከእግዚአብሔር ጋር እንደመጋጨት አይሆንም ወይ? አንድ አገልጋይ ምናልባት በስጋዊ ከፍተኛ ድክመት ሊኖረው ይችላልም ሳይሆን ብቻ አለው። በጣም በሚያሳዝን ሁኔታ ያ ሰው ታዲያ እንዲህ ስጋዊ ድክመት ስላለው መንፈሱ ትክክል አይደለም፣ መንገዱ ትክክል አይደለም ማለት በጣም አሳፋሪና በጣም አንገት የሚያስደፋ ስራ ነው። ጌታችን ኢየሱስ ክርስቶስ ወደዚች ዓለም ስመጣ ለኃጢአተኞች ነው ሞተው። ጻድቅ ፍጹም ሰው ቢኖር እኮ እዚች ምድር ላይ ለምን ጌታችን ኢየሱስ ክርስቶስ ሰው ፍጹም ቢሆን ለምን ይመጣል? በጣም የሚያሳዝነው በርካታ ሰዎች በጣም የተሳሳቱበት በተለይ አቤል አቡናን ደገፉ በማለትም፣ ምክንያቱም አንድ ሰው ሊሳሳት ይችላል፣ ግን እላይ ላይ ያለው መንፈስ ሀሰት ይሁን እውነት የመናገር ሞራል የለንም። መጀመሪያ መንፈሳዊ አይናችን መብራት አለበት ያን ለመግለጽ። ምክንያቱም መንፈስ ቅዱስ እዛ ሰው ላይ ሆኖ የምሰራውንም የመንፈስ ቅዱስ ስራ መቃወም ነው የሚሆነው። መንፈስ ቅዱስ ጋር ደግሞ የሚሳፈጥ ሰው መጨረሻው ስርየት የሌለው ሲኦል ውስጥ የሚከት በጣም ከፍተኛ ወደ ጥፋት የሚያመራ መንገድ ስለሆነ ተገቢ አይደለም በማለት በርካቶቹ ሀሳባቸውን ሲገልጹ፣ ከፊሎቹ ደግሞ ልክ ነው በማለትም ነው። ሌላኛው እንግዲህ አቤል አቡና ከዛ በኋላ ታስሮ ተፈቷል። መታሰሩን በማስመልከት ወዳጅ የሚመስሉት guest ላይ የገቡ ሲያጅቡኝ የነበሩ ኋላ ግን በጣም በሚያሳዝን ሁኔታ እኔን ከማሳሰር አንድ ቀን እንግዲህ ስማቸውን እየጠራው አጋልጣቸዋለሁ በማለት ነው አቤል አቡና የገለጸው። እስር ቤት በነበረው ቆይታ ምንም ድብደባ እንዳልተፈጸመበትም በአደባባይ መስክሯል ማለትም ነው። ሌላኛው እንግዲህ አቤል አቡና ከእስር ተፈቶ በአሁኑ ሰዓት በሰላም ወደ ቤቱ መግባቱም ነው። ማንም ሰው እንዲጎዳ እንዲደበደብ አይደለም። ማንኛውም ሰው የወንጌል ጸር ቢሆንም ወንጌል ጸር የሆነው ይታሰር ያለው የለም። ለወንጌል የቆመ ሰው ነው የምታሰረው። በመጽሐፍ ቅዱስም ብንሄድም ራሱ ማለትም ነው ብዙ ሰዎች ዋጋ ሲከፍሉ የነበሩት ወንጌል ለወንጌል ሲደበደቡ ነበር፣ ሲሞቱ ነበር። ስለዚህ አቤል አቡና ተቸ አልተቸ አገልግሎታቸውን መቀጠል እንጂ ያለባቸው መጽሐፍ ቅዱሳዊ መንገድ አይደለም እነሱ የሚሄዱበት። ምክንያቱም ወንድምን አትክሰስ፣ ከሳሽነት ሰይጣናዊ እንጂ የእግዚአብሔራዊ ባህሪ እንዳልሆነ ጭምርም ነው። ከሳሽ ወንድምን ለምን ይከሳሉ? እሱ እንደፈለገ መናገር ይችላል። ልቦናን እግዚአብሔር እስኪሰጠው ድረስ ዝምታን መምረጥ አለባቸው። ስለዚህ እግዚአብሔር ራሱ ስለ ራሱ ስል መዋጋቱ አይቀርም። ስለዚህ አቤል አቡና ልቡን እግዚአብሔር እንዲያቀና መጸለይ እንጂ ሌላ ነገር እንደማያስፈልግ ጭምርም ነው። በርካቶቹም ሀሳባቸውን ሲገልጹ የነበሩት የት ሀገር ነው ወንጌል አማኝ ሆኖ ሰውን የሚያሳስረው በማለትም ይህ ተገቢ እንዳልሆነ ጭምርም የአደባባይ መረጃዎች ናቸው በማለት በርካቶቹም ሀሳባቸውን ሲያንጸባርቁም ተስተውሏል። ሌላኛው እንግዲህ በ art ሙያው በጣም በሚደንቅ ሁኔታ በወንዶች ጉዳይ ፊልም ላይ በበርካታ ኢትዮጵያኖች ዘንድ ተወዳጅነትን ያተረፈው አርቲስት ሸዋፈራው ደሳለኝ ነው። አርቲስት ሸዋፈራው ደሳለኝ በማስመልከት ከትዳር በላይ ሰሞኑን ቲያትር በሚቀርብበት ሰዓት ላይ ትዕይንቱ እንዲቀር እንዲሰረዝ ተደርጓል። እሱ ስለገባበት በምን ምክንያት ነው? እውነት ኦርቶዶክስ ጥላቻ አላት? ከኦርቶዶክስ ለቆ ለወጡት ልጆቿ ጥላቻ አላት ወይስ ከኦርቶዶክስ ለቆ ከወጡ በኋላ ስለ ኦርቶዶክስ የሚናገሩትን ነው ኦርቶዶክስ የምጠላው የሚለው ነገርም ነው። በዋናነት አርቲስት ሸዋፈራው ደሳለኝ ጴንጤ መሆኑ ኦርቶዶክስ ያ አይደለም ያሳሰባት በማለትም ነው በርካቶችን በአደባባይ ወጥቶ የተናገሩት። ኦርቶዶክስን ለምን ተቸ? ኦርቶዶክስን ለምን እንደዚህ ገለ እንደዚህ መንገዳቸው ልክ አይደለም በማለት ተናገረ። ለምን ሀሜትን ይናገራል በአደባባይ? ለምን የሃይማኖት ስም ያንቋሽሻል? በማለትም ነው። አርቲስት ሸዋፈራው ደሳለኝ ደግሞ እንደሚለው ከሆነ እኔ እውነታውን ተናገርኩኝ፣ የሰዎች አይን እንድበራ ትላንትና እኔም በጭፍን እዛው ነበርኩኝ፣ ትክክለኛ መንገድን ያዙ በማለት ነው አርቲስት ሸዋፈራው ደሳለኝ ሲሰብክ የነበረው። ስለዚህ አርቲስት ሸዋፈራው ደሳለኝ ምንም ጥፋት እንደሌለበትና ሰው መንገዱን እንዲይዝ ትክክለኛ መንገድ ውስጥ ገብቶ አምላኩን እንዲያመሰግን እንዲያገለግል እንጂ የሄዱበት መንገድ ትክክል አይደለም። እኔም ትላንትና በተሳሳተ እይታና በተሳሳተ መንገድ ውስጥ ነበርኩኝ፣ ዛሬ ጌታ ጠርቶኝ ከዛ አወጣኝ በማለትም ምስክርነት ነው ለእናንተ ይሆናችኋል። ጌታችሁን ተቀበሉ፣ ጌታችን ኢየሱስ ክርስቶስን ተቀበሉ፣ መንገዳችሁንም አስተካክሉ በማለትም ነው። ምክንያቱም አምልኮ ስግደት የሚገባው ሰማይና ምድርን ለፈጠረው ደግሞ አንድያ ልጁን ልኮ ዓለምን ያዳነው ጌታችን ኢየሱስ ክርስቶስ ለእሱ ለእግዚአብሔር እንጂ አምልኮ የሚገባው ስግደት ዝማሬ የሚገባው እንጂ ለፍጥረታት አያስፈልግም በማለት በከፍተኛ አልፎም ደግሞ እዛኛው ቤት ስልም በዛ ሰዓትም ነው በዋናነት በርካቶቹም አድማ ያደረጉበት በተለይ ሲኒማው እንዲሰረዝ የተደረገበት ዋነኛው ምክንያት በማለትም በርካቶቹም ሀሳባቸውን ሲገልጹ ነበረ። አርቲስት ሸዋፈራው ደሳለኝ በአሁኑ ሰዓት ፓስተር ሆኖ እያገለገለ ይገኛል። በተለይ ደግሞ እሱ የነበረው በአጠቃላይ እስካሁን ድረስ በድብቅ መንፈሳዊ ትምህርቶችን ሲማር እንደነበረ ጭምርም በድብቅ ነበረ፣ ሳያስታውቅ ነበረ ጌታን ያገኘው በማለትም ነው። ከዚህ በፊትም ሰይፉ ሾው ላይ ቀርቦ መናገሩም የሚታወስም ነው። እንቁ ከተባሉት የኢትዮጵያ የሀገራችን ፈርቀዳጅ ተዋናዮች መካከል አንዱ አርቲስት ሸዋፈራው ደሳለኝ ሰሞኑን እንግዲህ እሱ ላይ የተከፈተው ዘመቻ ከፍተኛ ነው በማለትም በርካቶቹም እየገለጹ ያሉት። በተለይ እሱ የተሳተፈበት ቦታ ላይ አንሳተፍም አናይም በማለትም በርካቶቹ አድማ አድርጓል። አንድ ደግሞ የኦርቶዶክስ እምነት ተከታይ የሆነው ያያ ዘልደታ ነው በአደባባይ ወጥቶ ይህን ነገር እንግዲህ ስህተት ውስጥ ገብቷል። ስለዚህ ኦርቶዶክስን በአደባባይ ስለተሳለቀበት ስለዚህ የእሱን ፊልም አናይም በማለትም አድማ እኛ ነን ያደረግነው በማለትም ነው ሀሳቡን እየገለጸ ያለው ማለት ነው። አጠቃላይ እንግዲህ ያን በማስመልከትም ነው በዋናነት ዛሬ ስለ ሁለት ግለሰቦችን በማስመልከት አቤል አቡና ከእስር ተፈቷል። አርቲስት ሸዋፈራው ደሳለኝ እንደዚሁ ደግሞ ስለ ገጠመው ችግርን በማስመልከት ፈተናን በማስመልከት በጌታ ደግሞ ሰው ሲሆን መከራዎች ወደ ህይወቱ ይመጣሉ። ያን ደግሞ በጸሎት ማለፍ እንደሚቻል ጭምርም ነው። ፊልሙን አናይም በማለትም አድማ ቢያደርጉም አርቲስት ሸዋፈራው ደሳለኝ አሁንም ከወንጌል ስራና የጌታን መንግስት ከመስበክ ወደ ኋላ እንደማይል ምንም ጥርጥር እንደሌለው ጭምርም እሱም እያረጋገጠ ይገኛል ማለት ነው። አጠቃላይ እንግዲህ ያን በማስመልከት በዋናነት አቤል አቡና ምንም ሳይደበደብ ነው ድብደባ ደርሶበታል የተባለው ውሸት ነው። አግቶ ወስዷል የተባለው ውሸት ነው። በመንግስት ጸጥታ ኃይሎች እንደተወሰደና ደግሞ ምንም ሳያደርጉት ወዲያውኑ ወደ ቤት እንደመለሱ ጭምርም ነው። አጠቃላይ ያን በማስመልከትም አቤል አቡና እሱ ላይ ማን ነው ይህን ክስ የመሰረተው ማን ነው በሚሉ ዙሪያ በዋናነት አቤል አቡና በቅርቡ ደግሞ እያንዳንዳቸው ስማቸውን እየጠራ ደግሞ እንደሚያጋልጥ ጭምርም ምንም ጥርጥር እንደሌለው ጭምርም ነው። አቤል አቡና በዋናነት እንግዲህ ሀሰተኛ ስራዎችን ቢቃወምም ሁሌ መቃወም ብቻ ሳይሆን ጌታችን ኢየሱስ ክርስቶስን በአደባባይ አውጥቶ መስበክ እንዳለበት፣ ኢየሱስ ክርስቶስን ማንጸባረቅ እንዳለበት፣ በአሉባልታ ጊዜውን ለምን ይጨርሳል በማለት ነው በርካቶችም ሀሳባቸውን እየገለጹ ያሉት። ስለ አቤል አቡናን ጉዳይ በማስመልከትም ነው እስካሁን ድረስ ለእናንተ ይዤላችሁ የመጣሁት። እስካሁን ድረስ ደግሞ አብሬያችሁ የቆየሁት ሚኪ ነኝ ከሚኪ ታቦር። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዚሁ ቻናል በዋናነት የሚተላለፉት ወቅታዊና ታማኝ እንዲሁም ሚዛናዊ መረጃዎች ስለሆኑ subscribe ስታደርጉ ደወል ምልክቷን ወይም notification bell ኧን ክፍት ያድርጉ። ያን ሲያደርጉ ወዲያውኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ like፣ share እና comment በማድረግም ላልሰሙት እንዲዳረስ ያድርጉ። ለሰዓቱ ያሉኝ መረጃዎች ይህን ይመስላሉ። በወቅታዊና አጫጭር እንዲሁም ሚዛናዊ መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።